بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته። ታላቅ እንግዳችን አቡ ሙስሊም
ኧረ እንዳያንቀኝ ታላቅ አልክ እኮ፣ ታላቅ አልክ፣ እንዳያንቀኝ አልክ።
እና አቡ ሙስሊም ይባላሉ። ምናልባት ማህበራዊ ሚዲያ የምትጠቀሙ ልታውቋቸው ትችላላችሁ። የመካ ኡሙል ቁራ የኢስላሚክ ዩኒቨርሲቲ ተማሪ ናቸው። ኢንሻአላህ ለኛ ብለው ካሉበት ቦታ እኛን ለመጥቀም ብለው እዚህ ድረስ መጥተዋልና ሁላችንም እናንተም ያው በተጠራችሁት መሰረት ጥሪያችንን አክብራችሁ ተገኝታችኋል። አደራ የምንላችሁ ነገር የሚሰጠንን ትምህርትን በጥሞና በመከታተል ተጠቃሚዎች መሆን መቻል አለብን። ትምህርቱ ከተጀመረ በኋላ ማንኛውም አይነት ወሬ ማውራት አይቻልም፣ ትምህርቱን ከመከታተል ውጪ። ጥያቄ ካላችሁ በወረቀት ላይ ጽፋችሁ ማቅረብ ትችላላችሁ። ኢንሻአላህ ቀጥታውን ወደ ሙሐደራ እንገባለን። فليتفضل مشكورا ومأجورا።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. በመጀመሪያ ጌታን አላህ Subhanahu Wa Ta'ala ላመሰግነው ፈልጋለሁ። በመቀጠል አልአኽ መጀመሪያ ላይ የተናገረው ሊያንቀኝ የደረሰ ነጥብ ነበር የተናገረው። አነ ለስቱ ከቢራን ወለስቱ ጣሊበ ዒልሚን ኡሪድ አን አኩነ ጥወይለ ቢዕልም ለመሆን ምፈልግ ሰው ነኝ። አላ ኩሊ ሐል ለማስታወስ ነው። ዛሬ እናንተን ማስታወስ የምፈልገው ትልቅ ርዕስ አለ። ያ ምንድነው? ተንቢሃት ሊፈታት አልሙስሊማ የተወሰነ መልእክት ነው። ተውጂሃት አለበት ወከዛሊከ መራቅም ያለበት ርዕሶች አሉ። ኢንሻአላህ እሱን ሰፋ አድርገን እናየዋለን ሰዓቱ ከበቃን ማለት ነው። የተከበርሽው እህቴ ወይ አንቺ ሁሌ ቁርአንን በማንበብ የምትታወቂው በዛ ምሰሪው ከዛም አልፎ ደግሞ ያን የተከበረው ነገር መግባት የምትፈልጊው ወሁወ አልጀና። እህቴ ወይ አንቺን ማስታወስ ምፈልግ ርዕሶች አሉ። በአዱኛም በአኺራም ሰላምን ደስታን የምትፈልጊ ከሆነ፣ በአኺራ ላይ የተከበረው ነገር መግባት የምትፈልጊ ከሆነ ምክሮቼን በደንብ አዳምጪኝ። አላህ Subhanahu Wa Ta'ala እኛ ላይ የዋለው ጸጋ በጣም ብዙ ነው።
وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار።
ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ እንዳሉ አላህ Subhanahu Wa Ta'ala እኔ በእናንተ ላይ የዋልኩት ጸጋ የዋልኩት ኒዕማን ብትቆጥሩት አትጨርሱም ይላል አላህ Subhanahu Wa Ta'ala። ነዓም ጌታ አላህ Subhanahu Wa Ta'ala ብዙ ኒዕማ ነው በእኛ ላይ የዋለው።
ጌታ አላህ Subhanahu Wa Ta'ala ብዙ ነገር ነው ለኛ ያደረገልን። ጌታ አላህ Subhanahu Wa Ta'ala ብዙ ጸጋ ነው በእኛ ላይ የዋለው። ያን ጸጋን ደግሞ አላህን በማመስገን ነው ሽክር ማስገባት ያስፈልጋል። እኛ አላህ የምናመሰግን ከሆነ አላህ ይጨምርልናል። ከነዚህ ሁሉ አላህ በእኛ ላይ ከዋለው ጸጋ ዋነኛውና ትልቁ ኒዕመተል ኢስላም ነው፣ የእስልምና ጸጋ ነው። ያ ዲን ሙሉ የሆነው ካሚል ሻሚል የሆነ ማለት ሙሉ ሆኖ ሁሉም ነገር በውስጡ አጠቃሎ የያዘው ዲን። ይሄ እስልምና ማለት ለሁሉም ሰው የሱን ሐቅ የጠበቀ ነው። የሴትን መብት የጠበቀ ነው። የልጆችን ሐቅ የጠበቀ ነው። የእናትና የአባትን ሐቅ የጠበቀ ነው። የጎረቤትን ሐቅ የጠበቀ ነው። እስልምና هو دين الصحيح الكامل الشامل የሆነ ሃይማኖት ነው። በሁሉም ዘመን ላይ የሚያገለግል ለሁሉም ዘመን የሚሆን ነው። ድሮ የምታስታውሺ ከሆነ በጨለማ ዘመን ፊል ጃሂልያ ሴቶች ምንም አይነት ክብር አልነበራቸውም። አንድ ሰው መጥቶ ሰውየውን የልጅን አባትን ካበሰረው ሴት ልጅን እንዳገኘ ሲነገረው በጣም ይናደድ ነበር። የሚገባበትና የሚወጣ ቦታ ሁሉ ያስጠላው ነበር። ፊቱ ሁሉ ይጠቁር ነበር። ፊቱ ሁሉ ይቀያየር ነበር። ለምን? ሌላ ምክንያት ሳይሆን ሴት ልጅን ብቻ ስላገኘ ነው።
وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون.
ግን እስልምና ሲመጣስ ለሁሉም መብት ሰጠ፣ ለሁሉም ሐቃቸውን ሰጠ ማለት ነው። ኢዘን ይሄ እስልምና ምንድነው የሚለውን ነገር ማወቅ አስፈላጊ ነው። ይሄ እስልምና ለሴትም ለወንድም መብት የሰጠው እስልምና፣ ይሄ እስልምና ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ይዞ ሲመጡ የሴቶችንም መብት ጠብቆላቸዋል። ወለሁነ مثل الذي عليهن بالمعروف ይላል አላህ Subhanahu Wa Ta'ala። ለነሱ እንደ አላቸው በእናንተ ላይ عليهن بالمعروف በሚታወቀው ያኒ መብት አላቸው ሐቅ አላቸው ማለት ነው። ለዚህ ነው አላህ መልእክተኛ عليه الصلاة والسلام ምን ይላሉ? استوصوا بالنساء خيرا፣ ሴቶቻችሁን አደራ እላችኋለሁ፣ በእናንተ ላይ አደራ ትቻለሁ። እርስ በራሳችሁ በመካከላችሁ ለሴት ልጆች ለሴት ሴቶች ማለት ነው አደራ ተባባሉ ይላል የአላህ መልእክተኛ عليه الصلاة والسلام። ኢዘን ይሄ እስልምና ያንቺንም ሐቅ የጠበቀ እስልምና ነው። ስለዚህ እስልምና ስናወራ አላህ Subhanahu Wa Ta'ala አንቺን እዚህ ዓለም ላይ ያመጣው ለጨዋታና ለቀልድ አይደለም። በል አንቺን ደግሞ ከፈጠረ በኋላ ሰዎች ሁሉ ከፈጠረ በኋላ ዝም ብሎ ሜዳ ላይ አልተዋቸውም። كما قال الله جل وعلا
تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. تبارك የበላይ ሆኗል ጌታ አላህ Subhanahu Wa Ta'ala። الذي እሱ بيده الملك ንግስና በሱ እጅ ሆኖ ጌታ ነው። وهو على كل شيء قدير ጌታ አላህ Subhanahu Wa Ta'ala በሁሉም ነገር ላይ ቻይ ነው። እሱ ማለት ሞትና ህይወትን የፈጠረ ጌታ ለምን እናንተን ሊፈትን፣ ከእናንተ ውስጥ አየኩም አሕሰኑ ዐመላ፣ ከእናንተ ውስጥ ማን ነው ጥሩ ስራ ይሰራል የሚባለው፣ ማን ነው ኸይር ስራ ይሰራል የተባለው ነገርን ለማየት ነው ማለት። ወሁወ አልዐዚዙ አልገፉር። በሌላ ቦታ አላህ Subhanahu Wa Ta'ala ምን ይላል? ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን። ጅንንም ራሱ ቢሆን ሰዎችንም ራሱ ቢሆን እኔ አልፈጠርኩም ይላል፣ ኢላ ሊያዕቡዱን እኔን እንዲገዙኝ እንጂ። ኢዘን እዚህ ዓለም ላይ የመጣሽው ለቀልድና ለጨዋታ አይደለም። እዚህ ዓለም ላይ የተገኘሽው ለቀልድና ጊዜሽን ዝም ብለሽ ለማቃጠል አይደለም። እዚህ ዓለም የመጣሽበት ለትልቅ ዓላማ ነው፣ ለትልቅ ጉዳይ ነው። እሱ ምንድነው? ጌታን አላህ Subhanahu Wa Ta'ala በዒባዳ ነጥለሽ እሱን ብቻ እንድታመልኪው ነው። አንቺ የተፈጠርሽበትን ዓላማ የተገኘሽበትን ዓላማ በአግባቡ ካመጣሽ፣ በአግባቡ ከሰራሽ ላንቺ ትልቅ ነገር ተዘጋጅቶልሻል። ትልቅን ደስታን ታገኛለሽ በዚያ አዱኛም በዛኛውም አኺራ ላይ። كما قال الله جل وعلا
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
من عمل صالحا من ذكر أو أنثى وهو مؤمن። من عمل صالحا ደግ ስራን ጥሩ ስራ የሰራ ሰው من ذكر أو أنثى ከወንድም ይሁን ከሴት። እዚህ ጋር ጾታ አይደለም የሚታየው፣ ምንድነው የሚሰራው የሚለው ነው። ስራ የሚሰራ ከሆነ ወንድም ይሁን ሴት ሐያተን ጠይባን እናኖረዋለን አላህ Subhanahu Wa Ta'ala ደስተኛ ሐያትን እናኖረዋለን። ያ ብቻ አይደለም፣ ትልቅን ምንዳን እንሰጠዋለን የውመል ቂያማ። ያን ደግሞ የሚያገኘው አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ የሚያገኙት አጅር ምንዳ ደግሞ በጥሩ በሚባለው አጅር ነው ማለት ነው። ኢዘን አንቺ ኸይር ስራ ምትሰሪ ከሆነ አላህ Subhanahu Wa Ta'ala በጥሩ ሁኔታ ምንዳ ይመነዳሻል ማለት ነው። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ምን ይላል?
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم.
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا። እነዛ በአላህ አምኖ በዛ ሃይማኖትን ትክክለኛ እስልምናን ካወቁ በኋላ በዛ ላይ የጸኑ ሰዎች፣ ኢስቲቃማ ያላቸው ሰዎች፣ ያኒ ምን ማለት ነው ኢስቲቃማ? ሰውየው ግዴታ ዒባዳ በሱ ላይ ግዴታ መሆኑን ካወቀ ጊዜ ጀምሮ አላህን Subhanahu Wa Ta'ala በብቸኝነት ከተገዛ፣ إن الذين قالوا ربنا الله አምላካችን ጌታችን አላህ Subhanahu Wa Ta'ala ነው ያሉት፣ አምላካችን ጌታችን አላህ ነው ያሉት በምላሳቸው ብቻ ሳይሆን ያን ነገርን አምኖበት በውስጣቸው ተቀብሎ ያን ነገር በስራ አሳይቶ በዛ ነገር ላይ ከቆዩ ማለት ነው። إن الذين قالوا ربنا الله ጌታችን አላህ ነው ያሉት ማለት ነው። ያ ደግሞ ለተወሰነ ጊዜ አይደለም፣ ወይ ከማግባቷ በፊት ኢስቲቃማ አለ፣ ስታገባ ደግሞ ትቀየራለች። ይሄ አይደለም። ወይም ደግሞ ተማሪ ካለሽ ዩኒቨርሲቲ ስትገባ ኢስቲቃማ አለ፣ ስትወጣ ደግሞ ሌላ ነገር ማለት አይደለም። ወይም ደግሞ አባትና እናቷ ጋር ስትሆን ኢስቲቃማ አላት፣ እናትና አባት ደግሞ ዞር ሲሉ ሌላ ነገር ውስጥ ትገባለች ማለት አይደለም። ወይም ደግሞ ባሏ አጠገብ ስትሆን ሳሌህ ትመስላለች፣ ባሏ ሲወጣ ደግሞ የተለያየ ቻናል እየከፈተች የምትከታተል፣ ይሄ አይደለም የተፈለገ። إن الذين قالوا ربنا الله እነዛ ያሉት አምላካችን ጌታችን አላህ Subhanahu Wa Ta'ala ነው ካሉና ثم استقاموا ከዛ በኋላ በዛ ነገር ላይ የጸኑት እነዚህ ሰዎች በጣም መከራ በሆነበት ሰዓት፣ ችግር በሚመጣበት ሰዓት ለዛኛው ጊዜ ስንቅ ይሆናቸዋል። إن الذين قالوا ربنا الله ثم استقاموا በዛ ላይ የጸኑት ምንም ያገኙት ነገር ተተነዘሉ عليهم الملائكة በእነሱ ላይ የረሕመት መላእክቶች ይወርዳሉ። ልክ ሞት አፋፍ ላይ ሲደርሱ እቺ ሞት ለሃ ሰክራ አላት፣ ታስጨንቃለች፣ ታሰቃያለች፣ መከራ ውስጥ ትከታለች። በዚህ በመከራ ሰዓት እነዛ በአላህ ያመኑ ሰዎች በዛ ነገር ላይ የጸኑ ሰዎች من الرجال والنساء ከወንድም ይሁን ከሴት ተተነዘሉ عليهم الملائكة መላእክት በእነሱ ላይ ትወርዳለች። መላእክቶች ደግሞ ሲወርዱ ይዘው የሚመጡት ነገር ለነሱ ያዘጋጁ ትልቅ የሆነ ደስታ አለ። ምን ይሏቸዋል? አላ ተኻፉ ወላ ተሕዘኑ። ያ ሱብሃንአላህ፣ ከዚህ የበለጠ ደስታ አለ? አላ ተኻፉ ወዴት ነው የምንሄደው ብላችሁም እንዳትፈሩ እንዳትጨነቁ፣ ወላ ተሕዘኑ ወከዛሊከ ከኋላችን ምንድነው የተውነው ለቤተሰቦቼ ለልጆቼ ምንድነው የተውኩ ብላችሁም ደግሞ እንዳትጨነቁ። ይሄ ብቻ ነው። ወአብሽሩ ቢልጀነት التي كنتم توعدون አይዟችሁ በጀነት እናንተ እናበስራለን ለእናንተ ቃል የተገባውን ቦታ ብሎ እነዚህ መላእክቶች እነሱን ያበስራሉ። ይህን ደስታ በአዱኛም በአኺራ የምትፈልጊ ከሆነ በዲንሽ ጽኒ፣ ዲንሽ ላይ ኢስቲቃማ ይኑርሽ። ኢዘን አሁን ቀጥሎ ያሉ ነጥቦችን ስለ ተውጂሃት ነጥቦች የተለያየ ምክሮችን መጥቀስ እፈልጋለሁ። እነዚህ ነጥቦችን ጆሮሽን ክፈቺ፣ ቀልብሽን ክፈቺ፣ ሐሳብሽን ሰብስቢ፣ በዛ ነገር ላይ ጽኒ። የመጀመሪያው ምክሬ የሚሆነው የመጀመሪያ አደራ ምለው ነገር ተቅዋላሂ ተዓላ ጌታን አላህ Subhanahu Wa Ta'ala መፍራትን አደራ እላለሁ። ጌታን አላህ Subhanahu Wa Ta'ala ብቻሽም ስትሆኚ ከሰው ጋርም ስትሆኚ ጌታን አላህ Subhanahu Wa Ta'ala መፍራትን አደራ እልሻለሁ። ይሄ ደግሞ ተቅዋላህ ሲባል የተፈለገበት ምንድነው? ጌታን አላህ Subhanahu Wa Ta'ala በዒባዳ ነጥሎ ጌታን አላህ Ta'ala ማምለክ ማለት ነው። ይሄ ደግሞ የነቢያቶቹ ሁሉ ወስያ ምክር አደራ ነበረ። አላህ እንዳለው
ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله وإن تكفروا فإن لله ما في السماوات وما في الأرض وكان الله غنيا حميدا.
ወለቀድ ወሰይና الذين ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ። በእርግጥ አደራ ብለናል ከእናንተ ፊት የነበሩ ሰዎችን የኪታብ ቤተሰቦችን ሚን ቀብሊኩም ከእናንተ በፊት ወኢያኩም እናንተንም ራሱ አላህን መፍራትን አደራ ብያቸው ይላል አላህ Subhanahu Wa Ta'ala። ኢዘን የመጀመሪያው ምክሬ ጌታን አላህ Subhanahu Wa Ta'ala መፍራት። አላህ እንዳለው በሌላ ቦታ ላይ
يا أيها الذين آمنوا اتقوا الله حق تقاته اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
ያ አዩሃ الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ በአላህ ያመናችሁ ሰዎች ሆይ፣ እናንተ በአላህ ያመናችሁ ሰዎች ሆይ በኢማን ስም ስትጠሪ ጆሮሽን መክፈት አለብሽ፣ አቤት ማለት አለብሽ። ሰሃቦች እንደሚያደርጉት ማለት ነው። ሰሃቦች አንድ ቁርአን አያ ስትወርድ በኢማን ስም ከተጠሩ ምን ብሎ ነበር የሚያስቡት? ወይ የሆነ ትእዛዝ እና እኛ ታዘናል ብሎ ያስባሉ። ከዚህ በኋላ የሚመጣው ትእዛዝ ነው። ኢማ ነህዩን የሆነ ከሆነ ግን እንዲከለከሉ ለማለት የወረደው ብሎ ጆሮአቸውን ከፍቶ ያዳምጣሉ። አላህ Subhanahu Wa Ta'ala እዚህ ቦታ ላይ በኢማን ስም ነው የጠራን። እናንተ በአላህ ያመናችሁ ሰዎች ትክክለኛ አማኝ ከሆነን አቤት ማለት አለብን። ኢተቁላህ ጌታን አላህ Subhanahu Wa Ta'ala ፍሩ። ተቅዋ የሚባለው ነገር አላህ Subhanahu Wa Ta'ala ያዘዘው ነገር መታዘዝ ማለት ነው። አላህ የከለከለው ነገር መከልከል ማለት ነው። አላህ Subhanahu Wa Ta'ala ተገኝ ያለ ቦታ ላይ መገኘት ማለት ነው። አላህ ደግሞ እንዳትገኝ ያለ ቦታ ከዛ ቦታ ላይ መራቅ ማለት هذا هو التقوى። እናንተ በአላህ ያመናችሁ ሰዎች ጌታን አላህ Subhanahu Wa Ta'ala ፍሩ። ምን አይነት ፍራቻ ነው? ኢተቁላህ ሐቀ ቱቃቲህ ትክክለኛ የሆነ ፍራቻን አላህን ፍሩ። ወላ ተሙቱነ ኢላ ወአንቱም ሙስሊሙን። ከዚህ ዓለም ላይ ደግሞ ስትሄዱ ከዛ ውጪ ሳትሆኑ በእስልምና ላይ ሙቱ ብሎ አላህ Subhanahu ይነግረናል። ኢዘን የመጀመሪያው ምክር ተቅዋላህ ጀለ ወዐላ። ይሄ ተቅዋ አላህን መፍራት፣ አላህን በአግባቡ የተገዛ ሰው፣ አላህን በትክክል የሚፈራ ሰው አላህ Subhanahu Wa Ta'ala በጭንቅ ጊዜ ከጭንቁ ያወጣዋል። كما قال الله جل وعلا
ومن يتق الله يجعل له مخرجا.
ومن يتق الله يجعل له مخرجا። አላህን Subhanahu Wa Ta'ala የሚፈራ ሰው፣ መፍራት ሲባል ቀደም እንዳልኩት አላህን Subhanahu Wa Ta'ala በዒባዳ ነጥሎ እሱን ብቻ መገዛት ማለት። አላህን የሚፈራ ሰው የጀዐል ለሁ መኽረጃ መውጫ ቀዳዳ ያደርግለታል። መጥፎ በሽታ ሲመጣበት፣ ረሃብ ሲመጣበት፣ ልጆቹ ሲታመሙ፣ ጭንቆት ሲገቡ አላህን የሚፈሩ ሰዎች መኽረጅ መውጫ ቀዳዳ ያደርግላቸዋል። ያ ሱብሃንአላህ። ግን ከኛ የሚፈለገው ትክክለኛ አላህን የሚፈሩ ሰዎች መሆን አለብን። ወከዛሊክ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩ من حديث أبي ذر رضي الله تعالى عنه الذي أخرجه الإمام أحمد والترمذي وقال الترمذي حديث حسن صحيح اتق الله حيثما كنت። የአላህ መልእክተኛ ዓለይሂ ሰላም ይህን ሰሓባ ይመክሩታል። اتق الله ጌታን አላህ Subhanahu Wa Ta'ala ፍራው፣ حيثما كنت የትም ቦታ ብትሆን፣ ብቻክን ብትሆን ከሰው ጋር ብትሆን፣ ብቻሽን ብትሆኝም ከሰው ጋር ብትሆኝም፣ ሰው አየሽም አላየሽም፣ ሰው ሰማሽም አልሰማሽም፣ በማንኛውም ጊዜ ጌታን አላህ Ta'ala ፍሩ። ጌታሽን አላህ Ta'ala መፍራት አለብሽ ማለት ነው። ኢዘን ይሄ የመጀመሪያው ወስያ አላህን መፍራት፣ አላህን ከሚፈሩ ሰዎች አላህ Subhanahu Wa Ta'ala ያድርገንና። ثانيا ሁለተኛው ምክር፣ ሁለተኛው አደራ፣ ሁለተኛው ተውጂሃት ኢኽላሱ العمل لله وحده የምትሰሪውን ስራ ለአላህ Subhanahu Wa Ta'ala ብቻ አድርገሽ ስሪ። የምትሰሪውን ስራ ለአላህ Subhanahu Wa Ta'ala ብቻ አድርገሽ ስሪ። ኢኽላስን በንግግርም በተግባርም አምጪ። ለምን ሲባል ማንኛውም ስራ አላህ Subhanahu Wa Ta'ala ዘንዳ ተቀባይነትን የሚያገኘው ሰውየው የሚሰራው ስራ ውስጥ ኢኽላስ ካለ ብቻ ነው። አላህ Subhanahu Wa Ta'ala እንዳለው
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። فمن كان يرجو ከእናንተ ውስጥ የሚከጅል ሰው لقاء ربه ከጌታዬ ጋር ያገናኛል ብሎ የሚከጅል ሰው فليعمل ይስራ عملا ስራን صالحا ጥሩ የሆነ ስራ። ጥሩ ስራ የሚባለው ኢኽላስ ያለበት ስራ ነው። ولا يشرك بعبادة ربه أحدا። ይሄ ደግሞ ኢኽላስን የሚያፈርስ ነገር ነው። በአላህ Subhanahu Wa Ta'ala ዒባዳ ውስጥ ሌላ ነገርን ጨምሮ እንዳያመልክ፣ እንዳይለምን፣ እንዳይጠራ ለአላህ የሚገባውን ዒባዳ ሌላ አካል አሳልፈሽ መስጠት የለብሽም። ሌላ አካል አሳልፈሽ ማሳየትም የለብሽም። ኢዘን ሁለተኛው ምክሬ አደራሽን በምትሰሪው ስራ ሁሉ ኢኽላስ ይኑርሽ። ሐታ ዛሬ ሙሓደራ ስትመጪ የመጣሽው ለምን እንደሆነ ራስሽን አሁን ጠይቂ። ሰዎች እንዲያዩሽ፣ ሰዎች አይ አከሌ እኮ እሷ ተገኝታለች መታለች ለማለት ይሄን አስበሽ ከመጣሽ አሁን የምታዳምጪው ትምህርት ላንቺ አይጠቅምሽም። ምንም ጋር ትጠቀሚ። ያን አስበሽ ከመጣሽ ወደ አላህ ተውባ አድርጊና ራስሽን ንያሽን ፈትኚ። ወደ አላህ ተውባ አድርጊና ቶሎ ብለሽ የመጣሁት ቢያንስ የሆነ ነገር ላግኝ ነው ብለሽ ንያሽን አስተካኪ። ንያሽን ኢኽላስሽን አስተካኪ ማለት። ይሄን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን من حديث عمر بن الخطاب رضي الله تعالى عنه الذي أخرجه الإمام البخاري ومسلم ሚላሉ إنما الأعمال بالنيات وإنما لكل امرئ ما نوى። ሁሉም ስራ ተቀባይነትን የሚያገኘው በሰውየው ንያ ልክ። ሰውየው ጥሩ ነገር ካሰበ በዛው ንያ ልክ አጅርን ያገኛል። የዛ ተቃራኒ ደግሞ ከሆነ በዛው ንያ ልክ ደግሞ መጥፎ ነገር ያገኛል ማለት ነው። ኢዘን ሁለተኛው ኢኽላሱ العمل لله وحده። ሶስተኛው አደራ፣ ሶስተኛው من توجيهات ምክር المتابعة للنبي عليه الصلاة والسلام። የምትሰሪውን ስራ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሰሩት መሰረት ስሪ። እሳቸው አደራ ባሉት መልክ ተገኚ። ይሄ ደግሞ ማንኛውም ስራ ኸይር ስራ ከተባለ ማሟላት ካለበት መስፈርቶች ሁለተኛው ይሄ ነው። የመጀመሪያው ኢኽላስ لله جل وعلا፣ ሁለተኛው المتابعة للنبي عليه الصلاة والسلام። ማንኛውም ስራ አላህ Subhanahu Wa Ta'ala ተቀባይነትን አይሰጠውም፣ አይቀበለውም እነዚህ ሁለቱ ነገሮችን ካሟላ እንጂ። መጀመሪያው ኢኽላስ፣ ሁለተኛው ሙታበዓ ነው። በዚህ ዙሪያ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث عائشة الذي أخرجه الإمام مسلم وكذلك أخرجه الإمام البخاري ومسلم رواية البخاري ومسلم من أحدث في أمرنا هذا ما ليس منه فهو رد። አዲስ መጥ ነገር የፈጠረ ሰው፣ من أحدث የፈጠረ ሰው፣ አዲስ ነገር የጀመረ ማለት ነው።
في أمرنا በጉዳያችን ውስጥ በሃይማኖታችን ላይ ማለት ነው። هذا ما ليس منه ያ ደግሞ ሃይማኖት ያሌለ ነገር فهو رد أي مردود عليه አላህ Subhanahu Wa Ta'ala አይቀበሉም፣ እሱ ላይ ይመልስበታል። وفي رواية مسلم زيادة አለ من عمل عملا ليس عليه أمرنا فهو رد። የሰራ ያኛው ቢድዓን የፈጠረ ነው፣ ግን የሰራው የሚለው ሻሚል ነው፣ ብዙ ነገርን በውስጡ ይዛል። ያኔ የሰራውም የፈጠረውም እዚህ ውስጥ ይገባል። ያ ነገር ምንድነው? ያ ቢድዓ ውስጥ ከወደቀ አላህ Subhanahu Wa Ta'ala አይቀበለውም፣ በሱ ላይ ይመልስበታል። ኢዘን እነዚህ ሁለቱ ሸርጦችን በምትሰሪው ስራ ላይ ሁሉ ራስሽን አስታውሺ። ልጆችሽን ስታሳድጊ፣ ከባልሽ ጋር ስትኖሪ፣ ከእናትና ከአባት ጋር ስትኖሪ፣ ከጎረቤት ጋር ስትኖሪ ለምንድን ነው እኔ ከነሱ ጋር ጥሩ ንግግር የምናገረው? ወይ እነሱ ዛሬ ጥሩ ነገር ከሰራሁላቸው ነገ ጥሩ ነገር ይሰሩልኛል ብለሽ ከሆነ ተሳስተሻል። ያን ነገርን ኢኽላስና ሙታበዓ ብቻ አድርገሽ ምሳሌ ደግሞ ከሆነ ትልቅን ምንዳን ታገኛለሽ፣ ትልቅን አጅር ታገኛለሽ። አላህ Subhanahu Wa Ta'ala ደግሞ ይረዳሻል ማለት ነው። ሶስተኛው ይሄ ከሆነ አራተኛው አደራ ምክር التوجيهات طلب العلم الشرعي የሸሪዓ እውቀትን መማርን አደራርሻለሁ እህቴ። የሸሪዓ እውቀትን መማርን አደራርሻለሁ። የሸሪዓ እውቀት ሲባል ግዴታ መድረሳ ገብቶ ሸሃዳን ይዞ መውጣት አይደለም። ወይም ደግሞ ዩኒቨርሲቲ ገብቶ በተለያየ በሸሪዓ እውቀት ተመርቆ መውጣት ብቻ አይደለም። የሸሪዓ እውቀት መማር ሁሌ አስፈላጊ ነገር ነው። የሸሪዓ እውቀት መማር ትልቅ ፈድል አለው፣ ትልቅ ደረጃ አለው ማለት ነው። አላህ Subhanahu Wa Ta'ala እንዳለው
يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير.
يرفع الله الذين آمنوا منكم والذين أوتوا العلم درجات። አንቺ እውቀት የምትማሪ ከሆነ አላህ Subhanahu Wa Ta'ala ደረጃሽን ከፍ ያደርግልሻል፣ ቦታሽን ከፍ ያደርግልሻል። አላህ እንደዚህ ይላል يرفع الله الذين آمنوا منكم። አላህ Subhanahu Wa Ta'ala ከእናንተ ውስጥ በትክክል በአላህ ያመነውን ሰው ከፍ ያደርገዋል። አማኝ ሰው አላህ Subhanahu Wa Ta'ala ትልቅን ቦታ ይሰጠዋል፣ ከፍ ያደርገዋል። ግን የበለጠ ደግሞ ከፍ የሚያደርጋቸው ሰዎች አሉ። ወለዚነ ኡቱል ዒልመ ደረጃት፣ የሸሪዓ እውቀት የሚማሩ ሰዎች ደግሞ የበለጠ አላህ Subhanahu Wa Ta'ala ብዙ ደረጃዎችን ከፍ ያደርጋቸዋል። ይሄ ደግሞ ምንድነው? የሸሪዓ እውቀትን መማር ያለው ቦታ ነው ማለት ነው። ወከዛሊከ ጌታችን አላህ Subhanahu Wa Ta'ala ሲነግረን ሌላ ቦታ ላይ
أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب.
قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب። قل هل يستوي እኩል ናቸው እንዴ? አንድ ናቸው እንዴ? الذين يعلمون እነዚያ የሚያውቁ ሰዎች እውቀት ያላቸው ሰዎች፣ والذين لا يعلمون የማያውቁ ሰዎች አንድ ናቸው እንዴ? አንድ አይደሉም። አንድ ደረጃ አይቀመጡም፣ አንድ ቦታ አይጠሩም። إنما يتذكر أولو الألباب ነገሩ ማስተንተን የሚችለው፣ ነገሩ ለይቶ ማወቅ የሚችለው ሰው ማን ነው? አላህ Subhanahu Wa Ta'ala ቀልብ የሰጠው ሰው ነው። ኢዘን እውቀት ያላቸው ሰዎችና እውቀት ያላቸው ሰዎች አንድ ካልሆኑ አንቺ ቢያንስ እውቀትሽን ተምረሽ ይህን ደረጃ መያዝ አለብሽ በአቅምሽ ልክ ማለት ነው። ጃሂል ምንም አያውቀው ሰው ሰዎች እሱን ጃሂል ብሎ እንዲጠሩት አይፈልግም። ለምን? ጃህል አለማወቅ አስነዋሪ እንደሆነ ስለሚያውቀው ነው። ነገር ግን ጃሂል ራሱ ሆኖ ዓሊም፣ ሼክ፣ ኡስታዝ፣ ፈዲለቱ ሼክ ቢባል ደስ ይለዋል። ይሄ ጃህል፣ ይሄ አለማወቅ ስሙ ራሱ የሚያስጠላ የሚያስነውር ከሆነ አንቺ ደግሞ ከዚህ ጃህል መውጣት አለብሽ እውቀትን በመማር። ኢዘን ጠለቡል ዒልም ሸርዒ፣ ሸሪዓዊ እውቀትን መማር አለብሽ፣ ማወቅ አለብሽ። የሸሪዓ እውቀትን ስትማሪ ነው የምትነቂው፣ የራስሽን መብት የምታስከብሪው፣ የባልሽን ሐቅ የምታውቂው፣ ጌታሽን በትክክል የምትገዢው እውቀት ሲኖርሽ ነው። ልጆችሽን ለማሳደግ የሸሪዓ እውቀት ያስፈልግሻል። ስራ ላይ ደግሞ ካለሽ ያለብሽን ኃላፊነት ስራን በአግባቡ ለመወጣት ከፈለግሽ ሸሪዓ እውቀትን ማወቅ አለብሽ። የትኛው ነው ግዴታዬ ብለሽ ለመለየት እንዲጠቅምሽ ማለት ነው። በዚህ ዙሪያ ላይ ጌታችን አላህ Subhanahu Wa Ta'ala ምን ይለናል?
ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء. إنما يخشى الله من عباده العلماء. إن الله عزيز غفور.
ኢነማ የኽሻ አላህ ሚን ዒባዲሂ الዑለማ፣ ከባሮች ውስጥ ጌታን አላህ Subhanahu Wa Ta'ala በጣም ይፈሩ። ኸሽያና ኸውፍ ልዩነት አለው። አልኸሽያ ከዕልም ጋር ነው። አንዳንድ ሰዎች ምንም ሳያውቁ አላህን እንፈራለን ይላሉ፣ ባዶ ፍራቻ። ለዛ ነው ትክክለኛ ፍራቻ ስለማያውቁ ነው አላህን የሚያስቆጣ ስራን የሚሰሩት፣ አላህን የሚያስቆጣ አላህን የሚያናድ ተግባር የሚፈጽሙት፣ አላህ የማይወደው ነገር ውስጥ ገብቶ የሚገኙት ማለት ነው። ግን አላህ እዚህ ጋር ምን ያለው? ኢነማ የኽሻ አላህ፣ ኢነማ አዳቱ ሐስሪን፣ አላህን በእውቀት ላይ ሆኖ ትክክለኛ ፍራቻ የሚፈሩ ሰዎች አልዑለማ ዑለማዎች ናቸው። ሚን ዒባዲ ከባሮች ውስጥ አልዑለማ ዑለማዎች ናቸው። አንቺ ትክክለኛ ፍራቻን አላህ መፍራት ትፈልጊያለሽ? ከዑለማዎች ውስጥ ሁኚ። በዚህ ዙሪያ ላይ የመጡ የረሱል ዓለይሂ ሰላቱ ወሰላም አሐዲሶች አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩን። ከዛ ውስጥ አንደኛው ሐዲስ ሙዓዊያ ኢብኑ አቢ ሱፍያን رضي الله تعالى عنه الذي أخرجه الإمام البخاري ومسلم أنه قال: قال رسول الله صلى الله عليه وسلم: ما يريد الله به خيرا يفقهه في الدين. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ አላህ Subhanahu Wa Ta'ala ለሱ ኸይር ያሻለት ሰውየው እውቀትን እንዲማር ያደርገዋል። እውቀትን አጥብቆ እንዲይዝ ያደርገዋል። ኢዘን አንቺ ይሄን ኸይር ነገር ማግኘት ከፈለግሽ፣ እዚህ ኸይር ውስጥ መግባት ከፈለግሽ ሸሪዓ እውቀትን ተማሪ። هذا الحديث له مفهوم المخالفة። የዚህ ተቃራኒ ከሱ የምንረዳው ነገር አለ። ሐዲስ የሚለው አላህ ኸይር ያሻለት ሰው እውቀት እንዲማር እውቀት እንዲይዝ ያደርገዋል። የዚህ ተቃራኒ ደግሞ ዑለማዎች እንደሚሉትም አላህ ኸይር ነገር ያላሻለት ሰው እውቀት እንዲማር አያደርገው። አንቺ አላህ ኸይር እንዲያደርግልሽ ከፈለሽ የሸሪዓ እውቀትን ቁጭ ብለሽ ተማሪ ማለት ነው።
ሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث أبي هريرة رضي الله تعالى عنه الذي أخرجه مسلم ይላሉ من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة። الله أكبر። هذا حديث عظيم፣ በጣም ትልቅ ሐዲስ ነው። من سلك طريقا የተጓዘ ሰው መንገድን፣ ይህ የተጓዘበት መንገድ ደግሞ ለምንድን ነው ከተባለ يلتمس فيه علما እውቀትን ለማወቅ፣ እውቀትን ለመማር፣ እውቀትን ለመያዝ ብሎ የተጓዘ ሰው የሄደ ሰው سهل الله له به طريقا إلى الجنة፣ በዚህ ምክንያት አላህ Subhanahu Wa Ta'ala ጀነትን የሚገባበትን የጀነት መንገድን ያገራለታል፣ ኸይር ስራን ያገራለታል። ጀነትን መግባት የምትፈልጊ ከሆነ የጀነት መንገድ ላንቺ ቀላል እንዲሆን ከፈለግሽ ሸሪዓ እውቀትን ተማሪ። ይህን ሐዲስ ተግብሪበት ማለት ነው። ኢዘን አራተኛው ምክር እውቀትን መማር ነው። ሸሪዓ እውቀትን መማር ነው። እውቀት መማር ያለውን ፈድል ካወቅሽ ማለት ነው። እውቀት ደግሞ ስትማሪ ለአላህ Subhanahu Wa Ta'ala ብቻ ብለሽ ተማሪ፣ ለመጠቀምም ተማሪ፣ ሌላ ነገር ብለሽ ንያሽም ደግሞ እንዳታበላሽ። እውቀት ብዙ ፈድል አለው። ከሸሪዓ እውቀት من فضائل العلم الشرعي ሰውየው እውቀትን እየተማረ ሲሄድ እውቀቱ እየጨመረ ሲሄድ አላህን የሚፈራው ደግሞ እየበለጠ አላህን እየፈራ ይሄዳል። ያ ብቻ አይደለም። من فضائل العلم እውቀት ያላቸው ሰዎች የነቢያቶችን ቦታ የሚወርሱት እነሱ ናቸው። إن العلماء ورثة الأنبياء እንዳሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። ለዛ ነው ራስሽን ጠይቂ። አንቺ እውቀትን መማር የጀመርሽው መቼ ነው? አንቺ ደርስ የሚያስተምሩበት ቦታ ላይ መገኘት የጀመርሽው መቼ ነው? የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት፣ የዛሬ 4 ዓመት ወይ 5 ዓመት? ጠይብ ራስሽን ደግሞ ተመልሰሽ ጠይቂ። መጀመሪያ እውቀት ሲጀምር የነበረኝ ኢማን፣ የነበረኝ ኸሽያ፣ የነበረኝ ጣዓ፣ የነበረኝ ዒባዳ ምን ይመስል ነበር? አሁን ደግሞ ከአንድ ዓመት በኋላ፣ ከ2 ዓመት በኋላ፣ ከ3 ዓመት በኋላ ያለኝ ነገር ምንድነው ብለሽ ራስሽን ጠይቂ። እነዚህ ዓመቶችን እየተማርሽ ይሄ ዒልም የምትማሪው እውቀት ወደ አላህ እያቃረበሽ ማይሄድ ከሆነ፣ የአላህን ፍራቻን ኸሽያን ላንቺ ማይሰጥ ከሆነ እወቂ አንቺ ይጠቀምሻል የተጎዳሽ ነው። ገና የውም አልቂያማ ትጠየቂያለሽ። በል በእንደዚህ አይነት ሰዎች ነው የውም አልቂያማ እሳት የምትቀጣጠለው። ራስሽን ጠይቂ። እውቀት የጀመርኩት መቼ ነው? ከጀመርኩበት ጊዜ ረሳይሎችን ተምሬያለሁ። እነዚህ ረሳይሎችን አፍዣቸዋለሁ፣ እነዚህ ረሳይሎች ሰርቼባቸዋለሁ የሚለው ነገርም ራስሽን ጠይቂ። አለበለዚያ ግን ዝም ብሎ መጥቶ ቦታን አሙቆ ለሰዎች ፊትን አሳይቶ መሄዱ አይጠቅምሽም። ከዚህ ሁሉ ቤት ተቀምጠሽ ለምን የአዱኛ ስራ ብትሰሪ ይሻልሻል? ለምን ቢያንስ በዚህ አዱኛ ስራ ቤት ለምሳሌ የተለያየ ስራ እየሰራሽ ዳቦ ራስ ይጋግር የሚሸጭ ከሆነ የሆነ ትርፍ ታገኛለሽ። ጀላቲና ዋ እያዘጋጀሽ የሚሸጭ ከሆነ ትርፍ ታገኛለሽ። ያ ይሻልሻል። አለበለዚያ ግን ንያሽን ሳታስተካኪ ከተማርሽ በእነዚህ 3-4 ዓመት ውስጥ ምንም ለውጥ ካላመጣሽ ምንም ፋይዳ የለሽም። ይሄን ነገር ማወቅ አለብሽ ማለት ነው። ኢደን ስለ ዒልም ካወራን እውቀትን መማር አለብን ካለን ከእውቀት ጋር ተያይዞ የሚመጣ ርዕስ አለ። ይሄ ደግሞ በጣም አስፈላጊና አንገብጋቢ የሆነ ርዕስ ነው። ይሄ ደግሞ አምስተኛ ወስያ ነው የሚሆነው። ኩቱቡን ኑሲኪ ቢቂራአቲሃ፣ ማንበብና ማወቅ ያለብሽ መጽሐፎች አሉ፣ መማር ያለብሽ መጽሐፎች አሉ።
እነዚህ መጽሐፎችን እወቂያቸው፣ እነዚህ መጽሐፎችን ተማሪያቸው። ይህን ስታቂ ነው የበለጠ ደግሞ እውቀትሽ ላይ እየጸናሽ የምትሄጂው ማለት ነው። ስለ ተፍሲር ስናወራ ከቤትሽ መጥፋት ያለበት የተፍሲር መጽሐፎች አሉ። በየጊዜው በየቀኑ ቢያንስ ፕሮግራም አውጥተሽ የተወሰነ ቢሆን ማንበብ ያለብሽ መጽሐፎች አሉ። ይሄ ደግሞ አጠር ባለ ሁኔታ ነው የምጠቅስላችሁ፣ አጠር ባለ ሁኔታ ነው የምጠቅስላችሁ ማለት ነው። ከነዛ ከተፍሲር መጽሐፎች ውስጥ አንደኛ ተፍሲር አልቁርአን አልዓዚም የሚባለው መጽሐፍ ነው። ለኢማም ኢብኑ ከሲር አድሚሽቂ ረሂመሁላሁ ተዓላ ተፍሲር ኢብኑ ከሲር። ይሄ በጣም ጥሩ መጽሐፍ። ይሄ መጽሐፍን መግዛት ካልቻልሽ፣ መቅራት ካልቻልሽ፣ ማንበብ ካልቻልሽ ቢያንስ የዚህ ኪታብ ሙኽተሰሩን ግዢና አንብቢ። ተፍሲር ኢብኑ ከሲር ብዙ ዑለማዎች አሳጥሮታል፣ ሙኽተሰር አድርጎታል። አሳኒዱን ሐዝፍ በማድረግ በቀላሉ መልክ አስቀምጧል። ከነዛ ጥሩ እኽቲሳር የሚባለው ኪታብ ዑምደቱ ተፍሲር የሚባለው መጽሐፍ ነው። ለሼክ አሕመድ ሻኪር አልሚስሪ አልሙሐዲስ ረሂመሁላሁ ተዓላ። አሕመድ ሻኪር ተፍሲር ኢብኑ ከሲርን በሶስት ሙጀልድ አሳጥሮ አስቀምጦታል። ይህን ኪታብ ከቤትሽ እንዳይጠፋ። ሁለተኛ ተፍሲር አጠር ባለ ሁኔታ የቀረበው ተፍሲር አስሳዕዲ ነው። ለኢማም አብዱራህማን አስሳዕዲ عليه رحمة الله ተይሲር አልከሪም አልመናን ፊ ተፍሲር ከላም አርረሕማን የሚለው መጽሐፍ ነው። ኪታቡ በገበያ ላይ በቀላሉ ይገኛል። ቢያንስ ከተፍሲር እነዚህ ሁለቱ ከቤትሽ መጥፋት የለበት። እየጎበሽ ስትሄጂ ደግሞ ሌላ ተፍሲር መጽሐፎችን እየጨመርሽ ትሄጃለሽ። ግን አንቺ እነዚህ ሁለት መጽሐፎችን እወቂያቸው። እነዚህ መጽሐፎች ከቤትሽ እንዳይጠፉ። አማ ፊማ የተዓለቅ ቢኩቱብ ተውሂድ ከተውሂድ ጋር ከአቂዳ ጋር ተያይዞ የሚመጣ ርዕስ ወይ የሚመጣ የመጽሐፍ ስም ዝርዝር በጣም ብዙ ነው። ከነዛ ውስጥ በዋነኝነት ከቤትሽ መጥፋት ያለበት መጽሐፎች ከነዛ መጽሐፎች አንደኛ ሪሳለቱን ሰጊራ በጣም አጠር ያለችው መጽሐፍ ናት። ብዙ ዑለማዎች ያስተማሩት፣ ብዙ ዑለማዎች ሸርሕ ያደረጉት። ይህ መጽሐፍ ደግሞ ሀጅሙ ትንሽ ቢሆንም ራሱ ውስጡ የያዘው ደግሞ በጣም ትልቅ ነገር ነው። እቺ ሪሳላ በትክክል ያፈዘ ሰው እንድታፍዙ ማደራ እላችኋለሁ። ይሄን ሪሳላ ያፈዘ ሰው በውስጥ ያለው ማዕና የተረዳ ሰው በአዱኛም ጥሩ ህይወትን ያገኛል፣ በአኺራም በተለይ ደግሞ ቀብሩ ሲገባ የሚጠየቀውን ትላልቅ ሶስቱ ጥያቄዎችን በአግባቡ ይመልሳል። ጥያቄዎችን ማፈዝና መሸምደድ አይደለም፣ ግን እነዛ ጥያቄዎችን አውቆ የነዛ መልሶችን በዚያ ዱንያ ላይ በስራ ማሳየት ነው። وهذه الرسالة هي رسالة ثلاثة الأصول وأدلتها ታውቋታላችሁ። ثلاثة الأصول وأدلتها ወይም ደግሞ ሌላ ዑለሞች እንደሚሉትም الأصول الثلاثة የሚሏት ነው። ግን ትክክለኛው መጠሪያ አሁን በእጃችን የሚገኘው መጽሐፍ እነ ፈዲለቱ ሼክ ሳሊሕ ኢብኑ ፈውዛን አልፈውዛን ሸርሕ ያደረጉት፣ እነ ሼክ መሐመድ ኢብኑ ሳሊሕ ዑሰይሚን ሸርሕ ያደረጉት፣ እነ ሼክ ኢብኑ ባዝ ተዕሊቅ ያደረጉት፣ እነ ሼክ መሐመድ አማን አልጃሚ عليه رحمة الله ሸርሕ ያደረጉት መጽሐፍ ካለ ትክክለኛው መጠሪያው ثلاثة الأصول وأدلتها የምትባለው መጽሐፍ ናት ማለት። ኢዘን ኪኛዋ ኪታብ ከቤትሽ መጥፋት የለበት። ይሄን ኪታብ በየጊዜው በየቀኑ እያነበብሽ ማፈድ አለብሽ። ከቻልሽ የዚህ ኪታብ ሸርሕን የተወሰነ አጠገብሽ ይኑር። ቀደም ከጠቀስኳቸው ከሼክ ሳሊህ ፈውዛን ሸርሕ ወይም ደግሞ ሼክ ኢብኑ ባዝ ሸርሕ ወይም ደግሞ ሸርሕ ሼክ ፈውዛን፣ ሼክ ኢብኑ ዑሰይሚን ወይ ደግሞ ሼክ መሐመድ አማን አልጃሚ፣ እነዚህ ሸርሖች ካሉሽ ደግሞ በጣም የሚወደድና ጥሩ ነገር ነው። ሌላኛው ከአቂዳ ጋር ተያይዞ የሚመጣው መጽሐፍ አደራ የምላችሁ ምንድነው? ኪታብ التوحيد ነው። ኪታብ التوحيد الذي هو حق الله على العبيد للإمام المجدد ሼኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ። ይህም ኪታብ ተውሂድ ከቤትሽ መጥፋት የለበትም። ኪታብ ተውሂድ መማር አለብሽ። ኪታብ ተውሂድ የተቀዱ ደርሶች ካሉ ማዳመጥ አለ። ኪታብ ተውሂድ በጣም አስፈላጊ የሆነ መጽሐፍ። ሌላኛው ከአቂዳ ጋር ተያይዞ የመጣው መጽሐፍ አደራ ምላችሁ አቂደቱል ዋሲጥያ ነው፣ ወይም ደግሞ አቂደቱል ወሰጥያ የሚሉታል። አልዐቂዳ አልዋሲጥያ ለሼኹል ኢስላም አሕመድ ብን አብዱል ሐሊም ብን አብዱሰላም አልሐራኒ ኢብኑ ተይሚያ ረሕመቱላሂ ዐለይሂ አድሚሽቂ። ይህን አቂደቱል ዋሲጥያን ከቤትሽ መጥፋት የለበትም። አጠራሽ ሪሳላ ናት። በውሳ ግን ትክክለኛን የአህሉ ሱነቲ ወልጀማዓን እምነትን እንድትይዝ ያደርግሻል። በተለይ ደግሞ በዚህ ዘመን ፊትና በበዛበት፣ ቢድዓ በበዛበት፣ ሽርክ በበዛበት፣ ብዙ ቡድኖች በበዙበት ሰዓት ያንቺን እምነትሽን አቂዳሽን በእውቀት ላይ ሆኖ መያዝ ስላለብሽ ያንቺ እምነት በአላህ Subhanahu Wa Ta'ala ስምና ባህሪ ላይ ምንድነው አቋምሽን ማወቅ አለብሽ። እምነትሽ الإيمان بالملائكة ምንድነው? الإيمان بالكتب ምንድነው? الإيمان بالشفاعة ምንድነው? الإيمان بعذاب القبر ምንድነው? የሚለውን ነገር ለማወቅ እነዚህ መጽሐፎች መያዝ አለብሽ። አልዐቂዳ አልዋሲጥያ ይሄን ደግሞ ብዙ ዑለማዎች ሸርህ አድርጎታል። እነ ፈዲለቱ ሼክ ሳሊህ አልፈውዛን፣ እነ ሼክ ሳሊህ ፈውዛን፣ ሼክ መሐመድ ኢብኑ ሳሊህ ዑሰይሚን፣ ብዙ ዑለማዎች ዘርዝረን መጨረስ አንችልም። ግን ጥሩ ምለው መጽሐፍ በተለይ በጥሩ ሁኔታ የቀረበው ሼክ ሳሊህ አልፈውዛን ኪታብ ተውሂድ ሁለት ነው ያላቸው። አንደኛው ትልቁ ነው፣ ሁለተኛው ደግሞ አጠር ባለ ሁኔታ ነው። ግን በጥሩ ሁኔታ በተለይ አህል ቢድዓዎች ከሚያነሱ ኡሱላቸውን ስለሚያቅ በዛ ሁኔታ የሚያብራራው ሸርህ الشيخ محمد خليل الحراس የሚባለው ነው። ሙሐመድ ኸሊል ሐራስ የሚባለው አልምስሪ ሸርህ ያደረገው ኪታብ ነው። እሱን ብታገኝና የበለጠ እሱን ብታነቢ፣ አይ እሱን አላገኝም ደግሞ ካልሽ የሼክ ኢብኑ ዑሰይሚንን ኪታብ ሸርህ አልዋሲጥያ ብታገኝ ጥሩ፣ ችግር የለውም፣ እሱም ጥሩ ስለሆነ ማለት ነው። ወከዛሊከ ሌላ አቂዳ ጋር ተያይዞ የመጣው መጽሐፍን እንድታቂ እንደምመክርሽ መዓሪጅ አልቀቡል የሚባል መጽሐፍ አለ ለሐፊዝ አልሐከሚ። መዓሪጅ አልቀቡል አለ፣ ሸርህ ሱለም አልኡሱል ኢላ ዒልም አልኡሱል የሚባል በግጥም የተቀመጠ መጽሐፍ አለ። እሱን ራሱ ሼኹ ሸርህ አድርጎታል። ኪታቡ ትልቅ ነው፣ ነገር ግን አጠር ባለ ሁኔታ ሙኽተሰር ያደረጉ አንዳንድ ጡላብ العልሞች አሉ። እሱን አግኝተሽ ብታነቢም አቂዳሽ ላይ እምነትሽ ላይ እንድታቂና እንድትጸኒ ያደርግሻል። በተለይ ስለ ተውሂድ ሲነሳ ዙሪያችንን ማየት አለብን። ሰዎች ቀናቶችን እያከፋፈሉ ለተለያየ ሰው እየሰጡ ነው። ሰኞ ለአከለ ሼክ ነው፣ ማክሰኞ ለአከለ ነው እያሉ የተለያየ ቀንን የአላህ ተዓላ ቀናቶችን ለተለያየ ሰው እየሰጡ ነው። ይሄን ደግሞ ማወቅ አለብሽ። በየቦታው ሽርክ እየተስፋፋ ነው። ያን ሽርክ እንደው የምትከላከዩ ከዛ ሽርክ መውጣት ከፈለግሽ በመጀመሪያ ደረጃ ተውሂድሽን እወቂ። ተውሂድሽን የሚያፈርስ ነገር ምንድነው የሚለው ነገር ማወቅ አለብሽ። በዚህ ጉዳይ ላይ ደግሞ ቅድም የነገርኳችሁ መጽሐፍ አለ፣ ኪታብ التوحيد الذي هو حق الله على العبيد። ይሄ መጽሐፍን ደጋግመሽ ማንበብ አለብሽ፣ ደጋግመሽ ማዳመጥ አለብሽ፣ ደጋግመሽ መቅራት አለብሽ። ሌላኛው አደራ የምልሽ فيما يتعلق بكتب الحديث ከሐዲስ ጋር ተያይዞ የሚመጣ መጽሐፎች አሉ። እነሱ መጀመሪያ ከቤትሽ መጥፋት ያለበት መጽሐፍ አለ። ከሐዲስ ጋር ተያይዞ ያሉት በዋነኝነት የመጀመሪያው መጽሐፍ አሁንም እየተማራችሁ መሰለኝ አልአርበዒን አን-ነወዊያ የሚባለው መጽሐፍ ነው። ኢማም አን-ነወዊ አቡ ያህያ የጻፈው መጽሐፍ አልኢማም አን-ነወዊ እሱ የጻፈውን መጽሐፍ በአግባቡ ከቤትሽ መጥፋት የለበትም። ተቅሪበን 42 ሐዲስ ነው። እነዚህ ሐዲሶችን ደግሞ ማፈዝ አለብሽ። ካፈሻቸው በሁሉም ቦታ ላይ እንደ ማስረጃ እያነሳሽ ማውራትና መናገር ትችላለሽ።
በቀን አንቺ ቢያንስ አንድ ሐዲስ የምታፍጂ ከሆነ አረ ይከብደኛል አንድ ስትይ ከሆነ በሁለት ቀን አንድ ሐዲስ ሐፍጂ። ቢያንስ በ3 ወር ውስጥ 42 ሐዲስ ታፍጃለሽ ማለት ነው። አደራችሁ እነዚህ አርበዒን አነወዊያ ማፈዝ አለባቸው። አርበዒን አነወዊያ ደግሞ ጥሩ ሸርሕ አለው። ብዙ ዑለማዎች በዘመናችን ያሉት ሸርሕ ያደረጉት መጽሐፍ አለ። ከነዛ ውስጥ እነ ሼክ ሳሊሕ ፎዛን ሸርሕ አድርጎታል። ወከዛሊከ الشيخ መሐመድ እብን ሳሊሕ ዑሰይሚንም ሸርሕ አድርጎታል። ወከዛሊከ ብዙ መሻይኾች ሸርሕ አድርጓል። ግን ጥሩ የሚባለው የሸርሕ አርበዒን አነወዊያ ጥሩ የሚባለው መጽሐፍ ኢማም ኢብኑ ረጀብ ሸርሕ ያደረገው መጽሐፍ ነው። ጃሚዕ ዑሉም ወልሒከም የሚባለው መጽሐፍ ኢማም ኢብኑ ረጀብ አልሐንበሊ። ይሄ መጽሐፍ እሱ ከነበረው ከ42 ሐዲስ ላይ 8 ሐዲስ ጨመረና 50 ሐዲስ አደረገውና እነዚህ 50ዎቹን ሸርሕ አደረገ በጥሩ ሁኔታ ላይ። ይሄ ኪታብ ጃሚዕ ዑሉም ወልሒከም የሚባለው ከቤትሽ መጥፋት የለበትም። ይሄን ኪታብ ደግሞ ካወቅሽና ከተማርሽ ደግሞ ሌላ ኪታብ ካጠገብሽ መጥፋት ያለበት መጽሐፍ አለ። وهو بلوغ المرام الإمام ابن حجر العسقلاني عليه رحمة الله። ይሄ ኪታብ ከቤትሽ መጥፋት የለበት። ይሄን ኪታብ ደግሞ ብዙ ዑለማዎች ሸርሕ አድርጓል። ከነዛ ዑለማዎች ውስጥ እነ ሼክ ኢብኑ ባዝ ረሂመሁላሁ ተዓላ በጥሩ ሁኔታ ሸርሕ አድርጎታል። ታዕሊቃት አላቸው። ወከዛሊከ الشيخ ፈውዛን በቅርቡ የታተመላቸው ሸርሕ ወይም ደግሞ የድሮም ነበራቸው ብሉጉል መራም አላቸው። ይህንን ማወቅ አስፈላጊ ነው። እነዚህ ሁሉ ሸርሕን መግዛት ካቃተሽ አንድ ሸርሕ ብቻ ጊዜ እሱ ምንድነው? ተውዲህ አልአሕካም የሚባለው መጽሐፍን ሸርሕን ለሼክ አብደላህ አልበሳም ሼኹ ሸይኹና ቢያንስ እነዚህ ሸርሕን ግዢና ካጠገብሽ እንዳይጠፋ። ለምን ብሉጉል መራም ትልቁ የተቀመጠበት መንገድ ምንድነው? እነዚህ ኪታብ አሁን የጠቀስኩት ኪታብ ቢያንስ ስለ አህካም ነው የሚያወሩት። ስለ ሰላት ማወቅ አለብሽ ማለት ነው። ይሄ ሁሉ ከዛ ከነዚህ መጽሐፎች ጋር ተያይዞ ስለመጡ ነው። በፊቅህ ደግሞ ቢያንስ በትንሹ ሰፊነቱ ሰላህ፣ ሰፊነቱ ነጃህ እነዚህ መጽሐፎች መማር አለብሽ። ደግሞ ካገኘሽ ደግሞ የኢማም ኢብኑ ቀይም ዛዱል ሚዓድ የሚባለው መጽሐፍ ማወቅ አለብሽ፣ መግዛት አለብሽ፣ ማንበብ አለብሽ። እነዚህ የተወሰኑ መጽሐፎች ናቸው። ኢደን ከዕልም ጋር ተያይዞ ከመጣ መጽሐፎችን ማወቅ አስፈላጊ ስለሆነ ነው። ስድስተኛው ምክሬ አደራ ምለው ምን ተውጂሃት اغتنام الوقت ጊዜ መጠቀም አለብን። ጊዜያችንን መጠቀም አለብን። ጊዜሽን በማይሆን ነገር እንዳታቃጥይ፣ እንዳታጠፊ። በምችው አቅም ሁሉ ጊዜሽን ተጠቀሚበት። የምትጠቀሚበት ነገር ደግሞ ቢያንስ በአዱኛም በአኺራም የሚጠቅምሽ ነገር ማወቅ ያለብሽ ነገር እቺ የምትኖሪላት ሀያት ዱንያ የፈለገ ረጅም ብትመስልም እሷ አጭር ናት። አማኝ የሆነ ሰው ደግሞ የሱ ጊዜ በጣም ውድ ነው። እንዴት ውድ አይሆንም የሱ ጊዜ? የሱ ጊዜ እኮ ወቅቱ እኮ ህይወቱ ነው፣ ራስ ማሉ ነው። ጊዜውን በአግባቡ ከተጠቀመ ደስተኛ ይሆናል፣ ይድናል። ግን ጊዜውን ካቃጠለስ ይከስራል። ጊዜ አስፈላጊ ስለሆነ ነው አላህ Subhanahu Wa Ta'ala የማለበት። ጌታችን አላህ Subhanahu Wa Ta'ala በፈለገው ነገር መማል ይችላል። አማኝ የሆኑ ሰዎች ደግሞ ግን በአላህ Subhanahu Wa Ta'ala ብቻ መማል አለባቸው። በረሱልም አይማልም። አባቴ ከፊትህ ይነጥለኝ፣ አባቴ እንደዚህ ይሁን፣ እናቴ እንደዚህ ትሁን፣ ባከሬ ሼክ የሚባል ነገር የለም። كما قال النبي عليه الصلاة والسلام من كان حالفا فليحلف بالله أو ليصمت። ከእናንተ ውስጥ መማል የፈለገ ሰው በአላህ Subhanahu Wa Ta'ala ብቻ ይማል አው ደግሞ ዝም ይበል ይላል። ኢዘን ጊዜ በጣም ትልቅ ቦታ ስላለው ነው አላህ Subhanahu Wa Ta'ala በጊዜ ይማለው። ወልዐስር አለ፣ በዐስር ጊዜ ማለ። ወልፈጅር አለ፣ በፈጅር ጊዜ ማለ። ወዱሓ አለ፣ በዱሓ ጊዜ ማለ። ወለይል ኢዛ የግሻ አለ። እነዚህ ሁሉ በቀንና በሌሊት የሚገኙ ጊዜዎች ናቸው። አላህ Subhanahu Wa Ta'ala በእነዚህ ጊዜ የማለበት ጉዳይ ዓላማው ይሄ ጊዜ በጣም አስፈላጊና ትልቅ ነገር ስለሆነ ነው። ኢዘን አንቺ እህቴ ወይ ጊዜሽን በአግባቡ ተጠቀሚበት፣ አላህን ፍሪበት፣ ጊዜሽን ጥሩ ነገር ስሪበት። ከዚህ ጊዜ ደግሞ ገና ወደፊት ትጠየቂያለሽ። ገና ከእድሜሽ ትጠየቂያለሽ። በአጠቃላይ በተለይ ደግሞ በወጣትነት ጊዜ የሰራውን ስራ ወይም ደግሞ የወጣትነት ጊዜ ገና ትጠየቂያለሽ። ጊዜሽን በምንድን ነው ያሳለፍሽው የሚለው ነገር መጠየቅሽ አይቀርም። ይሄን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደነገሩን من حديث أبي برزة رضي الله تعالى الذي أخرجه الترمذي وقال حديث حسن صحيح أنه قال: لا تزال قدم عبد يوم القيامة حتى يسأل عن عمره فيما أفناه، وعن علمه فيما فعل فيه، وعن ماله من أين اكتسبه وفيما أنفقه، وعن جسمه فيما أبلاه. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ የውመል ቂያማ የሰዎች እግር ካለበት ቦታ ላይ አይንቀሳቀስም ይላሉ እስኪጠየቅ እንጂ። የሚጠየቀው ከምንድነው? አን ዑምሪሂ ከእድሜው፣ ፊማ አፍናሁ አው ፊማ አፍናሁ እድሜው በምንድነው ያቃጠለው፣ በምንድነው የጨረሰው? ወአን ዕልሚሂ ፊማ ፈዐለ ፊህ እውቀቱን ደግሞ ከተማረ በዛ እውቀት ምንድነው የሰራበት የሚለውን ሳይጠየቅ ካለበት ቦታ ላይ አይንቀሳቀስም። وعن ماله من أين اكتسبه وفيما أنفقه ሀብቱን ደግሞ ከየት ነው ያመጣው፣ በምን ላይ ነው የለገሰው የሰጠው የሚለውን ደግሞ መጠየቁ አይቀርም። وعن جسمه ከሰውነቱ ደግሞ ይጠየቃል። فيما أبلاه በምን ላይ እንደጨረሰው። አንቺ ዛሬ ልታምሪ ትችያለሽ። ውበት ሊኖርሽ ይችላል፣ ቁመት ሊኖርሽ ይችላል፣ ውፍረት ሊኖርሽ ይችላል። ግን ይሄን አላህ የሰጠሽን ኒዕማን ለፊትና እንዳትጠቀሚበት፣ ሰዎችን አዛ በማድረግ እንዳትጠቀሚበት። ገና የውመል ቂያማ አላህ Subhanahu Wa Ta'ala ስለሚጠይቅሽ ነው። ማወቅ ያለብሽ ነገር ግን ሁላችንም እናውቀው ዛሬ የምትተማመኝበት ይሄ ውበትሽ ውበት አለ የምትይ ከሆነ ፊዕለን ውበት የሚባለው በኢስላም ራሷን ሸፍና የምትኖር ነው። ውበት ማለት ትክክለኛ ውበት ይሄ ነው። ውበት ሲለካ ሂጃብ ነው ለካ ይላል ያገሬ ሰው። ፊትሽ ላይ ትልቅ ጠባሳ ቢኖር ኖሮ ፊትሽን ከፍተሽ አትሄጂም፣ ትሸፋፍኛለሽ። ሰውነትሽ ላይ ትልቅ የሆነ ቁስል ቢኖር ገልጠሽ አትሄጂም፣ ተሸፋፍነሽ የምትሄጂው። ግን አላህን አትፈሪ? አላህ ጥሩ አድርጎ ፈጥሮሽ ጥሩ ውበት ሰጥቶሽ ለምን ትገላለጫለሽ ታዲያ? ይህን ውበትሽን ለምን አትሸፍኚው? ገና አላህ ተዓላ ከዚህ ከአካልሽም አላህ ገና ይጠይቅሻል። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث ابن عباس رضي الله تعالى عنه الذي أخرجه البيهقي وصححه الحاكم ميل اغتنم خمسا قبل خمس، شبابك قبل هرمك، وصحتك قبل سقمك، وحياتك قبل موتك، وفراغك قبل شغلك، وغناك قبل فقرك።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አምስት ነገር ከመምጣቱ በፊት በእነዚህ አምስት ነገር ተጠቀሙበት ይላሉ። ተቻኮልበት። አንደኛው ሸባበከ ወጣትነትህን ነው። እርጅና ከመምጣቱ በፊት አንቺም በዚህ እድሜሽ በወጣትነት እድሜ ላይ ይሄን እድሜሽን ዕውቀትን በመማር የሸሪዓ አህካምን በማወቅ አላህን በመገዛት ማሳለፍ አለብሽ። ከሐራም ነገር በመራቅ እድሜሽን መጠቀም አለብሽ። ወሲሐተከ ቀብለ ሰቀሚክ ጤንነትህን ደግሞ በሽታ ከመምጣቱ በፊት። ጤንነት በጣም ትልቅ ነገር ነው። በዚህ ጤንነት ሰውየው ሰላት ካልሰገደበት፣ ዘካ ካልሰጠበት፣ ዕልም ሄዶ ካልተማረበት፣ ሌሊቱን ቆሞ ካልሰገደበት ምንም አይጠቅመው፣ በሽታ ይመጣል። ኢዘን ይሄን ጤንነትን መጠቀም ያስፈልጋል። ወሐያተክ ህይወትክን ደግሞ በአጠቃላይ የቀደሙ ወጣትነት ነው። ይሄ ደግሞ ሐያተክ ህይወትክን ራሱ በአጠቃላይ ሞት ከመምጣቱ በፊት። ሞት ድንገት ነው የሚመጣው። እመጣለሁ ብሎ አይናገርም፣ message ም አይልክም።
وما تدري نفس ماذا تكسب غدا، وما تدري نفس ماذا تكسب غدا، وما تدري نفس بأي أرض تموت، إن الله عليم خبير.
የሰውየው ቀጠሮ ከደረሰ፣ አጀሉ ከደረሰ ከዛ አጀል ላይ አንድ ደቂቃም አንድ ሰከንድም ወደፊትም ወደ ኋላ መሄድ በጊዜው ይመጣል።
ولكل أمة أجل، فإذا جاء أجلهم لا يستأخرون ساعة ولا يستقدمون.
ለዛ ነው አሁን ያለሽበትን ህይወትን ተጠቀሚበት። ወፈራገከ ቀብለ ሸግሊክ ክፍት ጊዜሽን ደግሞ ተጠቀሚበት። Busy ከመሆንሽ በፊት፣ በተለያየ ነገር ከመወጠርሽ በፊት ዛሬ ጊዜ ካለሽ ያን ጊዜ ተጠቀሚበት፣ ነገ ምን እንደምትሆኚ ስለማታውቂ። ይሄኛው ደግሞ የመጨረሻው ወጊናከ ቀብለ ፈክሪ ሀብትህን ሀብታም ከሆንሽ ሀብታም ከሆንክ አንተም ድህነት ከመምጣቱ በፊት በዚህ ሀብት ተጠቀምበት። ይሄ የረሱል ዓለይሂ ሰላቱ ወሰላም ምክራቸው አደራ ያሉት ነገር ነው ማለት ነው። ሰባተኛው ተውጂሃት አደራ ምክሬ የምለው ዚክርን ማብዛትን ዚክርን ማለትን አብዢ ወይም ደግሞ ፈድል ዚክር አላህ አላህን ማስታወስ ያለውን ቦታ ማወቅ አለብሽ። ያ ፈታተ አልእስላም አንቺ የእስላም ሴት ወይ ጥሩ ነገር የሚባለው በላጭ ነገር የሚባለው ሰውየው ጊዜውን በዚክር የሚያሳልፈው ነው። ዚክር ደግሞ ከተነሳ በዋነኝነት የሚጠቀሰው ቁርአን መቅራት ነው። እስከ መቼ ነው አንቺ ቁርአን ሳትቀሪ የምትኖሪ? እስከ መቼ ልጆችሽን ቁርአን ማታስቀሪያቸው? ካረጀሽ በኋላ ልትቀሪ ነው ቁርአን ወይ ደግሞ ከሞትሽ በኋላ መጥቶ አንቺ ቀብር ላይ መጥቶ እንዲቀሩብሽ ትፈልጊያለሽ? ቀብር ላይ ቆሞ ቁርአን መቅራት አስለን በሸሪዓም አልመጣም። ያሲን ይሁን ፋቲሃ አልመጣም። ላንቺ መቼ ነው ቁርአን የሚቀር? ይሄን ቁርአን መቅራት አለብሽ፣ መማር አለብሽ። አታቂም? እወቂ፣ ዛሬ ተማሪ። አቀል ሸይ ጁዝ አማን በትክክል ተማሪ፣ ሐፍዢው። ሰላትን ቆመሽ ምትሰግጂበት በየቀኑ የቁርአን ፕሮግራም እንዲኖርሽ አደራሽን ይኑርሽ። ዚክርን ማድረግ ብዙ ፈድል አለ። كما قال الله جل وعلا يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا።
يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا.
እናንተ በአላህ ያመናችሁ ሰዎች ሆይ اذكروا الله ጌታን አላህ Subhanahu Wa Ta'ala አስታውሱ፣ ጥሩት። ምን አይነት መጥራት ነው? ذكرا كثيرا ብዙ የሆነ መጥራት ነው፣ እሱ ማስታወስ። ወሰብሑሁ ቡክረተ ወአሲላ በጠዋትም በማታም ጌታን አላህ Subhanahu Wa Ta'ala አልቁት፣ አጥሩት። በተለይ ስለ አዝካር ሲነሳ የሚጠቀሰው ሌላኛው አሳሳቢ ጉዳይ አዝካር الصباح والمساء፣ በጠዋትና በማታ የሚባሉ አዝካሮችን አደራሽን አጥብቂያቸው ያዥ። ወከዛሊከ አዝካር النوم ወደ እንቅልፍ ቦታ ስትሄጂ ለመተኛ ስትሄጂ አንዳንድ ሰዎች እንደሚያደርጉት እንዳታደርጊ። ጀዋልን ሞባይል እየጎረጎሩ ወይ ዋትስአፕና ምናምን እያዩ በዛው ላሽ ብሎ ይተኛሉ። ሐታ ላ ኢላሃ ኢለላህ ሳይሉ በዛው ይሞታሉ። ከመተኛትሽ በፊት ውዱ አድርገሽ ሐታ ከባልሽ ጋር ራሱ ብትተኚ ውዱ ማድረግ ራሱ ቢከብድሽ ተየሙም አድርጊና ዱዓውን አድርገሽ ተኚ። መታጠብ ራሱ ካልቻልሽ ማለት ነው። ይሄ ከትላልቅ አንቺ የምታደርጊ ከሆነ ሁሌ አላህ እንዳስታወስሽ ነው ያለሽው ማለት ነው። ወከዛሊከ ከሚባሉ ዱዓዎች ወይም ደግሞ አዝካሮች ውስጥ ከቤት ስትወጪ የሚባል ዱዓ አለ። እሱን ማፍጂው። ወደ ቤት ደግሞ ስትገቢው የሚባል ዱዓ አለ። እሱንም ደግሞ እወቂው። በሐዲስ እንደመጣው الذي أخرجه الإمام أحمد والترمذي وابن ماجه من حديث عبد الله بن بسر رضي الله تعالى عنه አንድ ሰው ወደ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም መጣና ምን አላቸው? የሸሪዓ ድንጋጌ እኔ ላይ በዛብኛል፣ ከበደኛል፣ ይሄንም ይሄንም መያዝ ደግሞ አልቻልኩም አለ። እና አደራ እንድትሉኝ እፈልጋለሁ፣ እንድትመክሩኝ እፈልጋለሁ። ቢያንስ እነዚህ ሁሉ የሸሪዓ መንገዶችን አጥብቆ አንድ ላይ ሰብስቦልኝ የሚይዝልኝ ነገር እፈልጋለሁ ብሎ ጠየቃቸው። በዚህ ጊዜ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉት? ላ የዛሉ ሊሳኑከ ረጥበን ሚን ዚክሪላህ፣ ያንተ ምላስ ማቆም የለበትም መወገድ የለበትም። ምንን? አላህን ስብሓነሁ ወተዓላ ማስታወስ። ሊሳን ከተባለ ምላስ መንቀሳቀስ አለበት። አንዳንድ ሰዎች ሳያውቁ ወይም ደግሞ ሳያውቁት ቁርአን ሲቀሩ ከነጭራሹ አፋቸውን አያንቀሳቅሱትም። ይሄ ደግሞ ቁርአን ቀራ አይባልም። ወከዛሊከ አልአዝካር ሲል በውስጡ አይደለም አዝካር የሚባለው፣ ግዴታ ምላስ መንቀሳቀስ አለበት። ምቺ እኮ ለራስሽ ምትይው ነገር ለጆሮ ያን ነገር ጆሮ መስማት አለበት። ለዛ ነው ላ የዛሉ ሊሳኑከ ረጥበን ሚን ዚክሪላህ የተባለ። ኢዘን ሰውየው አዝካሮችን አጥብቆ የሚይዝ ሰው የሸሪዓ ድንጋጌ ለሱ ቀላል ነው የሚሆንበት፣ ይሰበስብለታል ማለት። ከዚህ ሐዲስ የምንረዳው ይሄ ነው። ወከዛሊከ ደግሞ ሚን ፈድሊ الذكر التسبيح والتهليل ማለትን አብዢ፣ ሱብሃንአላህ ማለትን፣ አልሐምዱሊላህ ማለትን። ያ ሱብሃንአላህ በጣም ይገርማል። ግን ማወቅ ያለብሽ ነገር እነዚህ አሁን የጠቀስኩላችሁ አዝካሮች ለይሰ المراد የተፈለገበት ዓላማው እነዚህ አረበኛ ፊደሎችን ወይም ደግሞ ጁምላ ማፈዝ ብቻ አይደለም። ይሄ ምንድነው የሚያስይዘው ምንድነው በውስጡ ያለው ነገር ማወቅም ግዴታ ነው። ሱብሃንአላህ ስትይ ምን ማለት ነው? ጥራት የተገባው ጊዜ ጥራት ይገባው እያልሽ ነው። ጥራት ይገባው ደግሞ ካልሽ ጌታን አላህ Subhanahu Wa Ta'ala ለሱ ከማይገባ ነገር ሁሉ እሱ ማጥራት አለብሽ፣ ከሽርክና ከቢድዓ እሱም ብቻ መለመን አለብሽ። ሱብሃንአላህ ስትይ ቃሉን ብቻ መናገር ሳይሆን ምንድነው የሚያስይዘው ነገር ብለሽ ማወቅ አለብሽ፣ ማዕናውን ማወቅ አለብሽ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን من حديث أبي هريرة رضي الله تعالى عنه الذي أخرجه الإمام البخاري ومسلم በተለይ ደግሞ ኢማም አልቡኻሪ ሰሒህ ቡኻሪ መጨረሻ ላይ ነው የጠቀሱት። እሳቸው ዘንዳ ሐዲሱን ገሪብ ነው። ምን ይላሉ የአላህ መልእክተኛ? كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁለት አረፍተ ነገሮች አሉ። እነዚህ خفيفتان في اللسان በምላስ ስንላቸው በጣም ቀላል ናቸው። ثقيلتان في الميزان የውመል ቂያማ ደግሞ የኸይር ሚዛናችን ላይ ጥሩ ነገር ጥሩ ሚዛን የሚደፉልን። حبيبتان إلى الرحمن አላህ ዘንዳ ደግሞ በጣም ተወዳጅ የሆኑ ናቸው። ያ ምንድነው? ሱብሃንአላህ ወቢሐምዲ ሱብሃንአላህ አልዓዚም። ስንት ደቂቃ ፈጀብኝ? በጣም ቀላል። በሰከንድ ውስጥ ይሄ ነገር እለዋለሁ። ምላሴ ላይ ይከብደኛል አይከብደኝም፣ ጊዜ ይወስድብኝ አይወስድብኝም። ግን ለዚህ ኢኽላስን ለአላህ ብቻ ብዬ ነገር ልበል። ቁጭ ስትይ፣ ስትቀመጪ፣ ስትቆሚ፣ ስራ ስትሰሪ ራሱ ዚክር በይ። ዚክር ስትይ ቁዋ አላህ ይሰጥሻል፣ ጥንካሬ አላህ ይሰጥሻል። ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ እና የእሳቸው ሚስት የረሱል ሰለላሁ ዐለይሂ ወሰለም ልጅ ናት። ከዕለታት አንድ ቀን የምትሰራው ስራ በጣም የቤት ስራ በጣም በዝቶባት ረሱል ሰለላሁ ዐለይሂ ወሰለም ዘንዳ መጣችና ምን ፈለገች? ቢያንስ አንድ ባሪያ እንዲሰጣት ወይ ደግሞ ባጭሩ በአማርኛ አንድ ሰራተኛ ፈለገች። እኛ የምናውቀው የቤት ሰራተኛ ማለት። በዚህ ጊዜ አላህ መልእክተኛ ዐለይሂ ሰላቱ ወሰላም ማታ እሳቸው ዘንዳ መጡና እነሱ ዘንዳ እናንተን የሚያገዝ ኃይል የሚሰጣችሁ ነገር ልንገራችሁ ብሎ ነገሯቸው። ያኔ የነገሯቸው ዚክር ነው። ከሰላት በኋላ ሱብሃንአላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 33 ጊዜ፣ ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር። ይሄን ሲሉ ይሄን በማለታችሁ ኃይልን ታገኛላችሁ አሏቸው። ዓሊ ብን አቢ ጣሊብ ይሁን የረሱል ሰለላሁ ዐለይሂ ወሰለም ልጅም ራሱ ይሄን ነገር ካዳመጡ በኋላ ሰራተኛ ማላስፈለጋቸውም በል በዛው ቀጠሉ ማለት ነው። ዚክር ስትይ ስራ ሁሉ ቀላል ይሆንልሻል። ሌላኛው ሐዲስ የዚክርን ቦታ ፈድልን የሚያሳይ هو حديث سمرة ابن جندب الذي أخرجه مسلم رضي الله تعالى عنه أنه قال: أحب الكلام إلى الله وتعالى أربعة. أحب الكلام إلى الله الله سبحانه وتعالى ዘንዳ ተወዳጅ የሆኑ ንግግሮች አራት ናቸው አሉ። አንደኛው ሱብሃንአላህ፣ ሁለተኛው ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር፣ አራቱ ናቸው። ከዛ ምን አሉ የአላህ መልእክተኛ? ላ የዱሩከ ቢአይሁና በዳእተ፣ አይጎዳክም በየትኛውም ቢጀመርም። እነዚህ አራቱ አላህ ተዓላ ዘንዳ ተወዳጅ ናቸው። ሱብሃንአላህ ማለት አንድ፣ አልሐምዱሊላህ ማለት ሁለት፣ ላ ኢላሃ ኢለላህ ማለት ሶስት፣ ወላሁ አክበር ማለት አራት። እነዚህ ተወዳጅ የሆኑ ንግግሮች ናቸው አላህ ሱብሓነሁ ወተዓላ ዘንዳ። ኢዘን እነዚህን ደጋግመን ማለት አለብን። በሁሉም ሁኔታ ላይ እነዚህ ነገርን አጥብቀን መናገር ያስፈልጋል። እነዚህ አዝካሮችን መያዝ አለብን ማለት ነው። ثامنا ስምንተኛው አደራ ምክሬ አክሲሪ አልእስቲግፋር፣ ኢስቲግፋርን አብዢው፣ ወደ አላህ መመለስን ኢስቲግፋርን አብዢ። ኢስቲግፋር በጣም አስፈላጊ ስለሆነ ነው። كما قال الله جل وعلا አላህ እንዳለው
فاعلم أنه لا إله إلا الله. فاعلم أنه لا إله إلا الله.
واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم.
فاعلم أنه لا إله إلا الله واستغفر لذنبك። فاعلم እወቅ፣ أنه لا إله إلا الله በእውነት ነገሩ በእውነት የሚመለክ ጌታ የለም አላህ Subhanahu Wa Ta'ala እንጂ። واستغفر لذنبك ለወንጀል ደግሞ ምህረትን ጠይቅ ይላል። ኢስቲግፋር ትልቅን ቦታ አለው። በዚህ ዙሪያ ላይ የመጣ ሐዲስ አለ። ሐዲስ አነስ ብን ማሊክ الذي أخرجه الترمذي والطبراني في الأوسط رضي الله تعالى عنه ሚላሉ የአላህ መልእክተኛ عليه الصلاة والسلام فيما يرويه عن ربه عز وجل በሐዲስ القدس እንደመጣው ማለት ነው። يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان فيك ولا أبالي. يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي. يا ابن آدم إنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك به شيئا لأتيتك بقرابها مغفرة. በጣም ትልቅ ሐዲስ ነው። አላህ Subhanahu Wa Ta'ala እንደዚህ ይላል ብሎ ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል። የብነ አደም አንተ የአደም ዘር ወይ ኢነከ ማ ደዓውተኒ አንተ እኔን አትለምነኝም አትጠራኝም፣ ወረጀውተኒ እኔ የምለምንና እኔ የምከጅል ከሆነ ገፈርቱ ለከ ዐላ ማ ካነ ፊከ ወላ ኡባሊ አንተ እኔን ምለምነኝ ከሆነ ምከጅለኝ ከሆነ እኔ ይቅር እልሃለሁ የፈለገ ወንጀል ቢኖርብክም። የብነ አደም አንተ የአደም ልጅ ወይ አዳምጥ፣ ይሄን ቦታ አዳምጪ። ለው በለገ ذኑቡከ ዐናነ ሰማእ ያንቺ ወንጀል ያንተ ወንጀል ሰማይን ቢነካ ራሱ ማለት ነው። የሰማይን ጣራ ጫፍን ቢነካ ራሱ ግን ካንቺ የሚፈለገው ثم استغفرتني እኔ ምረትን ከጠየቅከኝ ከጠየቅሽኝ غفرت لك ولا أبالي ይቅር እልሃለሁ አልጨነቅም። የምነ አደም አንተ የአደም ዘር ወይ የአደም ልጅ ወይ የአደም ልጅ ወይ إنك لو أتيتني بقراب الأرض خطايا ይህም ምድር የሚሞላ ሁሉ ወንጀልን ይዘህ እኔ ጋር ብትመጣ ثم لقيتني لا تشرك به شيئا ከኔ ጋር ብትገናኝ ግን በአላህ ማታጋራ ከሆነ لأتيتك بقرابها مغفرة እሷን የሚያክል ትልቅን ምሕረትን እሰጥሃለሁ ብሎ አላህ Subhanahu Wa Ta'ala በዚህ ሐዲስ ይነግረናል። ሐዲስ አልቁድስ የሚባለው ኢዘን ይሄን ስምንተኛው ምክር ኢስቲግፋር ማብዛት ያስፈልጋል። ሰውየው ዚክር ካለ ነው ቀልቡ የሚረጋጋው ውስጡ የሚረጋጋው። كما قال جل وعلا
الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب.
ألا بذكر الله تطمئن القلوب ቀልቡ የምትረጋጋው በዚክር አላህን Subhanahu Wa Ta'ala በማስታወስ ስለሆነ ምክሮቹ አላለቁም። አላህ ጤናና እድሜ ከሰጠን ወይ ሌላ ጊዜ እንገናኝበታለን። እስካሁን ስምንት ምክሮችን ነበረ ያየሁት። ከዛ በኋላ ሌላ መጠንቀቅና መራቅ ያለብን ርዕሶች አሉ። እሱን ሌላ ጊዜ እንገናኛለን አላህ ካለ። የዛሬው ሙሐደራ ትምህርቴን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምተን የምንሰራበት ሰዎች አላህ ያድርገን። በአላህ Subhanahu Wa Ta'ala በአላህ ዲን ላይ የሚጸኑ ሰዎች አላህ ያድርገን። ጊዜያችንን በአግባቡ የምንጠቀም ሰዎች አላህ ያድርገን። ተውሂድ ላይ፣ ሱና ላይ፣ ጣዓ ላይ የሚጸኑ ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.
جزا الله الأستاذ أبو مسلم العروسي على ما قدم لنا من النصيحة والتوجيهات المباركة، نشكره شكرا جزيلا.
ጀዛኩም ላሁ ኸይራ።